ክብር ለአምላካችን ይሁን። አሜን እንላለን። አመስጋኝ እንድንሆን መጨረሻ ተነግሮናል። እስቲ አጠገባችሁ ያለውን ሰው አመስጋኝ ሁን፣ በምስጋና ውስጥ ድል አለ ብላችሁ ንገሩልኝ። ክብር ለአምላካችን ይሁን። ጌታ የተመሰገነ ይሁን። ቀጥታ ወደ መልእክታችን እንሄዳለን። መጽሐፍ ቅዱስ የያዝን ያዕቆብ ምዕራፍ 4 እናወጣና ተነስተን ከቁጥር 13 እስከ 17 ድረስ ያለው እናነባለን። የአምላካችን የእግዚአብሔር ስም ብሩክ ይሁን። አሜን እንላለን። እሺ፣ እንደዚህ ይላል። በጌታ በኢየሱስ ክርስቶስ ስም አነባለሁ። አሁንም ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚህ ዓመት እንኖራለን፣ እንነግድማለን፣ እናተርፋለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁምና ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁ። በዚህ ፋንታ ጌታ ቢፈቅድ ብንኖር ይህን ወይም ያን እናደርጋለን ማለት ይገባችኋል። አሁን ግን በትዕቢታችሁ ትመካላችሁ። እንደዚህ ያለ ትምክህት ሁሉ ክፉ ነው። እንግዲህ በጎ ለማድረግ አውቆ ለማይሰራ ኃጢአት ነው። ክብር ለአምላካችን ይሁን። የዛሬው የመልእክቴ ርዕስ ከዚህ ክፍል ላይ የእግዚአብሔርን ፈቃድ ማድረግ በሚል ርዕስ ነው የምንነጋገረው። ክብር ለአምላካችን ይሁን። ዘላለማዊና ጻድቅ የሆንክ የሰራዊት ጌታ እግዚአብሔር ሆይ፣ በእውነት እግዚአብሔር ሆይ በዚህ ቦታ ላይ ስላለህ፣ በዝማሬ ውስጥ በአምልኮ ውስጥ እግዚአብሔር ሆይ ስለተናገርከን፣ እግዚአብሔር አምላካችን ሆይ እንድንበረታ ይበልጥ ወደ አንተ እንድንጠጋ ስለረዳሃን ስምህ ይባረክ። አሁን ደግሞ በቅዱስ ቃልህ ጌታ ሆይ ምከረን። ጌታ ሆይ ሊገባን ልንረዳው በምንችለው መንገድ ተናገረን። ይህን ቃል ባርክልን፣ እኔንም እንድትረዳ ሕዝብህንም የሚሰማበትን ጸጋ እንድትሰጥ በኢየሱስ ስም ጸለይን። ክብር ለአንተ ይሁን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም። እግዚአብሔር ይባርካችሁ። እንቀመጣለን። የአምላካችን የእግዚአብሔር ስም ብሩክ ይሁን። ባለፈው ሳምንት የጦርና ጸብ ከወዴት ይመጣል ወይም ግጭት ከየት ይመጣል በሚል ርዕስ ያዕቆብ ምዕራፍ 4 ከቁጥር 1 እስከ 12 ያለውን ሐሳብ ተመልክተን ነበረ። በተመለከትነውም ሐሳብ የግጭት መንስኤ ምን እንደሆነ፣ የጦርነት ወይም የግጭት ምንጭ ምን እንደሆነና እንደገናም ደግሞ ይህ ግጭት ወይም ይህንን ጦርነት ማቆሚያው ምን እንደሆነ ተመልክተናል። ስለ ጦርነት መጽሐፍ ቅዱሳችን ወይም ስለ ግጭት ሁለት አይነት ጦርነት በአጠቃላይ እንዳለ ይናገራል። አንደኛው መንፈሳዊ ነው፣ ሁለተኛው ደግሞ ስጋዊ እንደሆነ ተመልክተናል። በተለይ ግጭት፣ ጦርነት፣ አለመግባባት፣ መለያየት እነኚህ ነገሮች ደግሞ የአለማደግ ምልክት እንደሆኑ ከመጽሐፍ ቅዱስ ክፍል ተመልክተናል። በመጽሐፍ ቅዱሳችን ላይ ሰው ከሰው ጋር ጦርነት ያደርጋል። ሰው ከራሱ ጋር እንደገናም በግጭት ውስጥ ያልፋል። ሰው ከአምላኩ ከእግዚአብሔርም ጋር ደግሞ በግጭት ውስጥ እንደሚያልፍ ተመልክተናል። ዛሬ በምዕራፍ 4 ከቁጥር 13 እስከ 17 ያለውን ግን ትንሽ መግቢያ ነገር ልናገርና እዚህ ሐሳብ ላይ ሁላችንንም በጣም የሚመለከተን ሐሳብ ነው። ማለት የእግዚአብሔር ቃል ሁላችንንም ሁልጊዜ ይመለከተናል። ተመልከቱም፣ ክርስቲያን ያልሆነ ሰው ወይም ስጋዊ ክርስቲያን፣ ያላደገ አማኝ፣ ያልተለወጠ አማኝ ምንጊዜም በራሱ የመርካት፣ በራሱ የመታመን ዝንባሌ አለው። በራሳችን በመሰለን እቅድ እንመራለን። ብዙ ጊዜ ችግራችን በተለይ ክርስቲያኖችም ሆነን በራስ የመመራት እቅድ ነው። የራሳችን ሕይወት በራሳችን መንገድ እንደሚሄድ ብቻ እናስባለን። ከጌታ የሆነ ምሪት ለሕይወታችን አስፈላጊ እንደሆነ የማናስብባቸው ብዙ ጊዜያቶች አሉ። በተለይ ነገሮች ሲሳኩ የጌታን አመራር፣ የጌታን ጥበቃ የማንፈልግበት ጊዜ፣ የማናስብበትም ጊዜ ብዙ ጊዜ ነው። በእግዚአብሔር ላይ መደገፋችንን ሳናቀው ጥለን እናገኛለን። ሕይወት አጭር የማትጨበጥ መሆኗን እንረሳለን።
ያዕቆብ በዚህ ክፍል ላይ የሚናገረው በእቅዳችንና በሚኖረን የህይወት በራሳቸው ስለሚታመኑ ወይም በራሳቸው ስለሚመኩ ሰዎች ነው እዚህ ጋር ሲናገር ያለው። በተለይ ያዕቆብ ነጋዴዎችን በራሳቸው ብቃት ለሚሰማቸው ምሳሌ አድርጎ ሲናገር እንመለከታለን። ይህን ያደረገው ነጋዴዎችን ለመቃወም አይደለም። ነገር ግን የጌታን እርዳታ ባለመፈለግ በራሳቸው እቅድና በራሳቸው ችሎታ በራሳቸው አቅም ለሚደገፉ ሰዎች ጥሩ ምሳሌዎች ስለሆኑ ነው። እነዚህ ነጋዴዎች የራሳቸው እቅድ አላቸው። እዚህ ቦታ ላይ እንደምንመለከተው ወደ ንግድ መስክም በሚሰማሩበት ጊዜ የራሳቸው ጊዜ፣ የራሳቸው ወቅትን የሚወስኑ ናቸው። የሚነግዱበትን ከተማ ሳይቀር ይመርጣሉ። በራሳቸው ችሎታ ምናልባትም በንግዳቸው ትርፍ እንደሚያገኙ ሙሉ ለሙሉ በራሳቸው ይተማመናሉ። ተመልከቱ። ከዚህ እንዲሁም ጊዜን ይወስናሉ። እዚህ ቦታ ላይ አንድ ዓመት ብሎ ነው የሚናገረው። በዚህ ዓመት እንደዚህ እናደርጋለን ብለው ይናገራሉ። እነዚህ ነጋዴዎች እቅዳቸው ሁሉ ያወጣሉ፣ በእቅዳቸው መሰረት ይሄዳሉ። ነገር ግን በእቅዳቸው በጣም ጠቃሚ የሆነውን ሁለት ነገሮች እንደዘነጉ እዚህ ክፍል ላይ ይናገራል። እነዚህ ምናልባት ለእኛንም የሚመለከት ናቸው። አንደኛው ነጋዴዎቹ የሚያስቡት የወደፊቱን ሁኔታ ለመቆጣጠር እንደሚችሉ አድርገው ራሳቸውን ስለሚያስቡ ወይም ደግሞ ሌላ ተቆጣጣሪ እንደማያስፈልጋቸው ዘንግተዋል፣ ረስተዋል። የሚቀጥሉትን ዓመታት ሁሉ በራሳቸው ቁጥጥር ውስጥ እንዳደረጉት አድርገው ያስባሉ። ይሄ አንዱ ትልቁ የእነዚህ ሰዎች ችግር እንደሆነ እንመለከታለን። የወደፊቱን ሁኔታ ማወቅ ከሰው የተሰወረ ነገር ነው። ዛሬን ለእኛ ተሰጥቶናል፣ ትላንትን አልፈነዋል። ነገ ግን በእግዚአብሔር እጅ ነው። ነገን ማንም ሰው ሊያውቀው አይችልም። ማናችንም ሰዎች ብንሆን ነገ ወይም በሚቀጥለው ወር፣ በሚቀጥለው ዓመት ምን እንደሚሆን አናውቅም። በተለይ አሁን ያለንበት ዘመንማ ጠዋት ስንነሳ ያልታሰበ ድንገት የሆነ ነገር እንሰማለን። በጣም የሚያስገርም ዘመን ውስጥ ነን ያለን፣ ቶሎ ቶሎ የሚለወጥ ዘመን ውስጥ። ዓለማዊ ክርስቲያኖች እንደ ነጋዴዎች እቅድ፣ ዓለማውያኖችም እንደገናም ክርስቲያኖች እንደ ነጋዴዎች እቅዳቸውን የሚያወጡት የወደፊቱን ሁኔታ መቆጣጠር አለው ወይም በአፋችን አንበለው እንጂ ልክ የዛሬ 5 ዓመት፣ የዛሬ 10 ዓመት ይሄ ነገር ይሆናል ብለው ሙሉ ለሙሉ በራሳቸው ሲታመኑ እንመለከታለን። እንደዚህ አይነቱን ትምክህት ልክ እንዳልሆነ ሲናገር እናያለን። ሁላችን የወደፊቱን በተመለከተ ወይም ወደፊት ሊሆን ስለሚለው ነገር እቅድ ልናወጣ ይገባል። ይሄ መልካም ነው። ክብር ለአምላካችን ይሁን። እቅድ ማውጣትን አይደለም በዚህ ቦታ ላይ እየተናገረ ያለው። በእቅድ አወጣጣችን የምንደገፈው በራሳችን መርህ፣ በራሳችን ድርጊት፣ በራሳችን ሀሳብ ከሆነ ግን ይሄ ነገር ምን ሄደን ሄደን ውድቀት ላይ እንደሚወስደን ሲናገር እንመለከታለን። ሕይወታችንን የሚቆጣጠር ሁሉን ወገኖቼ ሁሉን ማድረግ የሚችል ዛሬን፣ ትላንትናን፣ ዛሬንና ነገን የያዘ እግዚአብሔር ብቻ ነው። ክብር ለአምላካችን ይሆን። አሜን እንላለን። ስለዚህ ነው መጽሐፍ ቅዱስ እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ክብር ለአምላካችን ይሁን። እግዚአብሔርን ለሚወዱ ሰዎች እግዚአብሔር ነገርን ለበጎ ይለውጣል። በእሱ ታምነን ነው የምንሄደው። ሁለተኛው እዚህ ቦታ ላይ የስህተታቸው ሕይወት የማትጨበጥ እንደሆነች ዘንግተዋል። ሕይወት ወገኖቼ የማትጨበጥ ነገር ናት። ዛሬና ነገ በጣም የተለያየ ነገር ነው። ምናልባት ገባ ስንል ትንሽ እናገራለሁ። ያዕቆብ የሰው ሕይወት ጥቂት ታይቶ ኋላ እንደሚጠፋ እንፋሎት ነው ብሎ ይናገራል። ለአፍታ እንደሚታይ ጤዛ ነው፣ ፀሐይ ሲወጣበት እንደሚሄድ ነው ብሎ ነው የሚናገረው። ለጥቂት ጊዜ ይቆያል፣ ከዚያ በኋላ ግን ይጠፋል። ሕይወት እንደዛ ናት ብሎ ይናገራል። ክርስቲያን በእጁ ያለው የዘላለምን ርስት ወገኖች፣ የዘላለምን ነገር ረስቶ አጭር በሆነው ነገር ላይ፣ በማይጨበጠው ነገር ላይ ሕይወቱን በሚያደርግበት ጊዜ እጅግ በጣም ተሳስቷል።
እኔና እናንተ የተሰጠን የዘላለም ነገር አለ። ክብር ለአምላካችን ይሁን። እግዚአብሔር በእቅዳችን ሁሉ እግዚአብሔርን መዘንጋት እንደሌለብን አስምሮ ይናገራል። ስለዚህ ዛሬ በዚህ ክፍል ስለ ጌታ ፈቃድ የተወሰኑ ሐሳቦችን እንመለከታለን። በተለይ እኔና እናንተ የእግዚአብሔርን ሐሳብ በኑሯችን፣ በሕይወታችን፣ በመንፈሳዊ ሕይወታችን፣ በስጋዊ ነገራችን ሁል ጊዜ ይዘነው እንድንሄድ እንድናስገባበት የእግዚአብሔር ቃል ይነግረናል። ክብር ለአምላካችን ይሁን። እግዚአብሔር ያልገባበት እቅድ ይፈርሳል። አንድ ምሳሌ ልናገርና ምናልባት መልእክቴን ጠቅላላ የሚጠቀልልልኝ ምሳሌ ነው፣ የምናውቀው ሐሳብ ነው። ግን ይህን ነገር ልናገርና ወደ መልእክቴ ሐሳብ ይሄዳል። አንድ ክርስቲያን ለረጅም ጊዜ ተለይቶ ከነበረው ከተወለደበት መንደር ወደ ተወለደበት መንደር ቤተሰቡን ለመጠየቅ በዛውም ደግሞ ለማረፍ ወደ ተወለደበት ገጠር ወደ አባትና ወደ እናቱ ወደ ቤተሰቦቹ ጋር ይሄዳል። ያንን የእረፍት ጊዜ እያሳለፈ እያለ አንድ ቀን ጠዋት ተነስቶ በር ላይ ቆሞ እያለ የድሮ ጓደኛው፣ የትምህርት ቤት የልጅነት ጓደኛው በዛ በኩል ሲያልፍ ያገኘዋል። ይሄ የድሮ ጓደኛው አሁን በግብርና የሚተዳደር ጓደኛው ነው። ስለዚህ ይገናኛሉ። ሰላምታ ከተለዋወጡ በኋላ፣ በጣም ከተጠያየቁ በኋላ ወዴት እየሄድክ ነው ብሎ ይሄ ክርስቲያን ወንድም ያንን ሰው ይጠይቀዋል። ይህም ሰውዬ እጁን እያመለከተ ሁለት ትልልቅ የደለቡ ሰንጋዎችን በሁለት ሰዎች አስይዞ እነዛን ሰዎች እያስጎተተ እነዚህን ሰንጋዎች ምን ላደርግ ነው? እነኚህ ሰራተኞቼ ናቸው፣ ልሸጥ ወደ ከተማ እየሄድኩ ነው ብሎ ይነግረዋል። ይህም ክርስቲያን ወንድም አዎ ጌታ ቢፈቅድ ይህንን ሸጠህ ትመጣለህ ብሎ ይነግረዋል። ይህ ሰውዬ ግን የጌታ ፈቃድ ከዚህ ጋር ምን ግንኙነት አለው? እነዚህን ሰንጋዎች ለመሸጥ እነዚህን ያሳደግኳቸው፣ ያደለብኳቸው፣ እንደገናም እዚህ ያደረስኳቸው እኔ ነኝ። አሁን ደግሞ የሚገዛኝ ሰው ከተማ ውስጥ ይጠብቀኛል። ስለዚህ ጌታ ጋር ምን የሚያገናኘው ነገር አለው? የጌታ ፈቃድ እዚህ ውስጥ የሚያገባው ነገር የለም ብሎ ይለዋል። ይህ ክርስቲያን ወንድም ግን አይደለም፣ እንድታሳድግም እንድታደልብም እንድትሸጥም ወደዚህም ቦታ ላይ ይዘህ እንድትመጣ ያደረገ ጌታ ነው። አሁንም ጌታ ቢፈቅድ ሸጠህ ትመጣለህ ብሎ፣ ጌታ ቢፈቅድ ሸጬ እመጣለሁ በል ብሎ ይለዋል። ሰውየው ግን በንግግሩ ስላልተስማማ ጭራሽ ተናዶ እነዚህ ሰንጋዎች እኔው ራሴ ነኝ ይህን ያደረግኩት፣ እዚህ እንትን ያልኩት፣ ስለዚህ ሸጬ እመጣ፣ ከጌታ ፈቃድ ጋር የሚያገናኘው ነገር የለም እያለ እያጉተመተመ ሰንጋዎቹን እያስጎተተ ፊት ፊት እያለ ይሄዳል። ይህ ሰው ከተለያዩ በኋላ ከሰዓት በኋላ የዚህ የክርስቲያን ቤት በር ይንኳኳል። ሄዶ በር በሚከፍቱበት ጊዜ፣ ማለትም የአባቱ ቤት ሲንኳኳ፣ ጓደኛው በሞትና በሕይወት መካከል ተደብድቦ ደም በደም ሆኖ በእነኛ በሁለቱ ሰራተኞች ተሸክመውት ይዘውት ይመጣሉ። በጣም ገርሞት ከዛ ምን ሆነዋል ብሎ ሲጠይቃቸው፣ አይ መንገድ እኮ እነኝን ሰንጋዎች ልንሸጥ በምንሄድበት ጊዜ መንገድ ላይ ሽፍቶች አግኝተውን ከዛን በኋላ ሰንጋዎቹን ወሰዱ። ሰውየው ሲታገል እሱን ደበደቡት፣ እኛም ጥለን አመለጥን። አሁን እሱን ከዚህ እንትን አንስተን ነው ይዘን የመጣነው ብለው ይሉታል። ቤቱ ወስዶ ይህንን ሰው በአልጋው ላይ ካስቀመጠ በኋላ፣ ከዛን በኋላ ካስታመሙ በኋላ ይህ ሰው ያገግማል። አገግሞ አሁን ተነስቶ ወደ ቤቱ ለመሄድ ሲል አሁን ወዴት ነው የምትሄደው ብሎ ጠየቀው። ይሄ ክርስቲያን ወንድም ሰውየው ጌታ ቢፈቅድ ወደ ቤት እሄዳለሁ አለ። ክብር ለአምላካችን ይሁን። ኧረ አሜን። ጌታ ቢፈቅድ ያሰባችሁት ይሆናል። ክርስቲያን ወንድሞቼ ሆይ፣ በራሳችን በመታመናችን የትም አንደርስም። አያችሁ፣ በተለይ እኛ የእግዚአብሔር ሰዎች በመንፈሳዊ ዓለም wanted ነን፣ የምንፈለግ ነን። አጋንንት በቀንም ሆነ በሌሊት እኛን፣ ቤታችንን፣ ንብረታችንን፣ ወገኖቼ፣ ያለንን ነገር ለማጥፋት የሚጥር ነው። ጌታ ስለከለለን፣ በደሙ ስለሸፈነን ወጥተን እንገባለን። ክብር ለአምላካችን ይሁን።
ጌታ ቢፈቅድ ያቀድከው እቅድ ይፈጸማል። ጌታ ቢፈቅድ ወገኖች፣ እኔና እናንተ የምናቅደው ነገር ሁሉ ይሆናል። ያለ እግዚአብሔር ፈቃድ ለክርስቲያኖች አንድም የሚሆን ነገር የለም። ሁልጊዜ በነገራችን ላይ እግዚአብሔር መግባት አለበት። እግዚአብሔር ቢፈቅድ፣ እግዚአብሔር ወገኖቼ ቢረዳን፣ እግዚአብሔር ቢያግዘኝ፣ ነገር ቢያሳካልኝ የሚል ነገር ከአፋችሁም ከተግባራችሁም ወገኖቼ በዘመናችሁ እግዚአብሔር ይህንን አያጥፋባችሁ። አሜን እንላለን ወይ? ጌታ ቢፈቅድ። የአምላካችን የእግዚአብሔር ስም ብሩክ ይሁን። ክርስቲያን ከእግዚአብሔር ፈቃድ ውጪ ሲወጣ ሕይወቱ ችግር ላይ ወድቆ በሌላ ሕይወት ወገኖች፣ ለሌላዎችም ሰዎች ሕይወት ችግር ፈጣሪ ነው ምንሆን። ታውቃላችሁ፣ ክርስቲያን ችግር ለራሱ ብቻ አይደለም። ራሳችን ከጌታ ፈቃድ ከወጣን ራሳችን አልፈን፣ ቤታችንን አልፈን፣ ጎረቤታችን አልፈን ቤተ ክርስቲያንን ችግር ፈጣሪ ነው የምንሆነው። ክርስቲያን የተጠራው ለሰላም ነው። ክርስቲያን የተጠራው ለእርቅ ነው። ክርስቲያን የተጠራው ወገኖቼ ችግር እንዲፈጥር ሲሆን ሰላም እንዲያመጣ ነው። ስለዚህ ነው መጽሐፍ ቅዱስን ስንመለከት መጽሐፍ ቅዱሳችን በተለይ ለዚህ ትክክለኛ ምሳሌ የሚሆነን የዮናስ መጽሐፍ ነው። ዮናስ ከእግዚአብሔር ፈቃድ በመውጣቱ ምክንያት፣ ባለመታዘዙ ምክንያት ምን አይነት ሁኔታ እንደሆነ እንመለከታል። እሱ ስላልታዘዘ መርከብ ውስጥ ተኝቶ አገር ይናወጣል፣ መርከቡ ይናወጣል፣ ሰዎች ይረበሻሉ። የእሱ አለመታዘዝ በሕይወቱ ውስጥ ለእሱም ረብሻ፣ ለአካባቢው ረብሻ ሲያመጣ እንመለከታል። አያችሁ፣ እግዚአብሔር በእያንዳንዳችን የአማኝ ሕይወት ውስጥ እቅድ አለው። ይህንን እቅዱን ወገኖች እንዲፈጽም እኔና እናንተ እሺ እንድንል፣ ይህ እውነተኛና ግልጽ የሆነውን እቅድ በሕይወቱ እንዲፈጽም፣ በሕይወታችን እንዲፈጽም እግዚአብሔር ይርዳን። ክርስቲያን ሕይወቱ የእግዚአብሔርን ፈቃድ በማድረግ በእግዚአብሔር ፈቃድ ውስጥ መኖር እጅግ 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 አስፈላጊና ጠቃሚ ነው። ለራሳችን አይደለም ለሰው፣ ለራሳችን። አንዳንዱ ችግራችን ከእግዚአብሔር ፈቃድ ውጭ መውጣታችን ነው። አንዳንዴ ለአንዳንዶቻችን የእግዚአብሔር ፈቃድ ማድረግ መራራ ነው። የእንግሊዝ ጨውን እንደ መጠጣት ነው፣ ይቆመጥጣል። ማድረግ በዛ ውስጥ ማለፍ በጣም ከባድ ነው። ግን እነግራችኋለሁ፣ የእግዚአብሔር ፈቃድ ቢመርም ወገኖች፣ በዛ ውስጥ ትልቅ በረከት አለው። በዛ ውስጥ እርዳታ፣ የእግዚአብሔር እርዳታ አለው። የአምላካችን የእግዚአብሔር ስም ብሩክ ይሁን። የተወሰኑ ነጥቦችን ቶሎ ቶሎ ብዬ ልናገር። የመጀመሪያው ሐሳቤ በዚህ ክፍል ውስጥ እንድንመለከት የምፈልገው የእግዚአብሔር ፈቃድን አስፈላጊነት ክርስቲያን ማስተዋል አለበት። የእግዚአብሔር ፈቃድን ማድረግ ለእኔ ለሕይወቴ ያስፈልጋል እንድንል ያስፈልጋል፣ እንድናስተውል ያስፈልጋል። ብናስተውል በጌታ ፈቃድ ውስጥ ያለው የእግዚአብሔር ፍቅር ነው፣ የእግዚአብሔር በረከት ነው። የአምላካችን የእግዚአብሔር ስም ብሩክ ይሁን። ብዙ ጊዜ የእግዚአብሔርን ፈቃድ ማድረግ ለእኛ የከሰርን፣ የተጣልን፣ ሞኝነት፣ መውደቅ የሚመስለን ጊዜ አለ። አላስፈላጊ የሚሆንበት ጊዜ አለ። ክርስቲያን ወንድሞች ሆይ፣ ነገር በተለይ ሲሳካ እግዚአብሔር ከሕይወታችን ሳናቀው እየወጣ ይሄዳል። ለሕይወታችን ግን የሚጠቅመን ለጊዜውም ባይገባን እንኳን እጅግ በጣም መልካም የሆነው ስፍራ ለክርስቲያን በእግዚአብሔር ፈቃድ ውስጥ መኖር ነው። በዓለም ላይ safe የሆነ ቦታ የት ነው ብላችሁ ብትመለከቱ ካናዳ አይደለም፣ አሜሪካን አይደለም፣ ኢትዮጵያ አይደለም፣ ወገኖቼ ቻይና አይደለም። በጣም ወገኖቼ የተመቸ ስፍራ የእግዚአብሔር ፈቃድ ባለበት መኖር ነው። ኧረ አሜን። ክብር ለአምላካችን ይሁን። እግዚአብሔር ምክር እጅግ አስደናቂ ነው። የእግዚአብሔርን ስራ እዩ፣ ከሰው ልጆች ሁሉ ይልቅ ምክሩ ግሩም ነው ይላል። እግዚአብሔር ይመክራል፣ ምክሩ ደግሞ ምንድን ነው? ግሩም ነው። ክብር ለአምላካችን ይሁን። በመዝሙር 33 ቁጥር 11 ላይ የእግዚአብሔር ምክር ግን ለዘላለም ይኖራል፣ የልቡም ሐሳብ ለልጅ ልጅ ነው ይላል። የሰው ምክር ለጊዜው ነው። የእግዚአብሔር ምክር ለዘላለም ነው። የራሱ ምክር ወገኖቼ፣ የራሳችን ምክር፣ እኔና የእናንተ ምክር ለጊዜው ነው። የእግዚአብሔር ምክር ግን ለዘላለም ነው ነው የሚለው መጽሐፍ ቅዱሳችን። የሰው ምክር ይፈርሳል። አንድ ቦታ ላይ ሲደርስ ይወድቃል፣ ይቀራል፣ ይሻራል። ታውቃላችሁ፣ የእግዚአብሔር ምክር ግን ዘላለማዊ ነው። ስለዚህ ነው እጅግ የሚጠቅመንን የእግዚአብሔር ምክር እንዳንተው ወገኖች፣ እጅግ የሚጠቅመንን የእግዚአብሔር ምክር የማይሻረውን እንዳንተው፣ ይበልጥ እሱ ላይ ከእሱ ጋር እንድንጣበቅ እግዚአብሔር ይርዳን። ስለዚህ የእግዚአብሔር ፈቃድ ለሕይወታችን፣ ለማንኛውም አማኝ፣ ለባለትዳር፣ ለግለሰብ፣ ለቤተሰብ ወገኖች፣ የእግዚአብሔር ፈቃድ ለሕይወታችን እጅግ በጣም አስፈላጊ እንደሆነ ልናውቅ ያስፈልጋል። በእግዚአብሔር ቤት ለመኖር ስንኖር ወገኖቼ ልናሳድገው ልንጠብቀው የሚገባን ነገር ቢኖር በአምላክ ፈቃድ፣ በአምላክ ምክር፣ በአምላክ ቃል ውስጥ መኖር ነው። በፈቃዱ ውስጥ መኖር እጅግ ጠቃሚ ነው። ከፈቃዱ ውጪ ግን የማይጠቅመን የሚያፈርሰን እንደሆነ ልናውቅ ያስፈልጋል። የአምላካችን የእግዚአብሔር ስም ብሩክ ይሁን። የተሳካላቸውና በሚያደርጉት ነገር ወገኖቼ ስለሚኩራሩ ሰዎች እዚህ ቦታ ላይ የሚናገረው በራሳቸው ምክር ስለሚሄዱ፣ ስለሚወስኑት ነገር ወገኖቼ፣ ስለማይጸልዩ፣ የጌታን ፈቃድ ስለማይፈልጉ፣ የጌታን ሐሳብ እንደሆነ ወገኖቼ ለማረጋገጥ ጊዜን ስለማያጠፉ ሰዎች እዚህ ጋር ይናገራል። መሳካት የነገሮች ታውቃላችሁ፣ የነገሮቻችን ወይም የተሳካ ነገር ያ የእግዚአብሔር ሐሳብ ነው ብለን እንዳንታለል። የብዙ ሰዎች ስህተት፣ በተለይ ክርስቲያኖች፣ የነገሮች የእቅዳችን መሳካት የእግዚአብሔር ሐሳብ እንደሆነ አድርገን እናስባለን። አይደለም። ደግመን ልናስበው ይገባል። ለምን? ይህ ምድራዊ በረከት ከእግዚአብሔር ፈቃድ ውጪ ሊገኝም ስለሚችል፣ ይህ ምድራዊ ነገር እኛ ወገኖች መሳካት፣ መከናወን፣ ማግኘት የምንለው ነገር ገንዘብ፣ ዝና፣ ስልጣን፣ ሀብት፣ ንብረት ወገኖች፣ እነዚህ ሁሉ ነገሮች የጌታ ፈቃድ የሌለበት ውስጥ ሊገኙ ስለሚችሉ እንዳንታለል። እዚህ ውስጥ አይደለም የእግዚአብሔር ፈቃድ ያለው። ስኬት ወገኖቼ ያስታል ካላስተዋልን በስተቀር። ብዙ ሰዎች የእግዚአብሔር ፈቃድ ውስጥ እንዳሉ የሚመስላቸው የተሳካ ኑሮ ውስጥ ስለሚኖሩ ነው። አይደለም። አንድ አባባል አለ በምድራችን ወገኖቼ፣ የትም ፍጪው ምኑን አምጪው፣ ዱቄቱን አምጪው ብለው ይናገራሉ። ውጤት ተኮር ሁን። በቃ በፈለግከው መንገድ አምጣው፣ ነገሩን ግን ውጤት ተኮር ሁን፣ አግኝ፣ የተሳካልህ ሁን፣ በዚህ ምድር ላይ በልጠህ ተገኝ የሚል አመለካከት አለ። አንድ ነገር ልንገራችሁ ክርስቲያን ወንድሞች ሆይ፣ እንደነዚህ አይነት ነገሮች ክርስቲያንን የሚጥለው የሚጎዳው እንጂ የሚጠቅመው አይደለም። እነኚህ ነገሮች ነገ ጠዋት እኛ ለምንፈልገው ነገር አይሆኑም። ሄደው ሄደው አንድ ቦታ ላይ ችግርና መከራ ውስጥ ሊያስገቡን እንደሚችሉ ማወቅ አለብን። ክርስቲያን ቢበላ፣ ቢጠጣ፣ ቢያገኝ፣ ቢያምርበት በእግዚአብሔር ፈቃድ ውስጥ ሆኖ የሚያደርገው ነገር ሁሉ ያ የበረከት ነው። የአምላካችን የእግዚአብሔር ስም ብሩክ ይሁን። አሜን እንላለን። የእግዚአብሔር ፈቃድ ለሕይወታችን እጅግ አስፈላጊ ነው። የጌታን ፈቃድ በማናስተውልበት ጊዜ ሕይወት ሁል ጊዜ ቀጥተኛ እንደሆነ እናስባለን። አያችሁ፣ እነዚህ ሰዎች ሕይወት ቀጥ ያለ ነው። በቃ ዛሬ እንዳሉበት ነገም ከነገ ወዲያም የሚቀጥለውም ዓመት እንደዛ ይቀጥላል ብለው ያስባሉ። ተመልከቱ፣ እዚህ ቦታ ላይ ነገ የሚሆነውን አታውቁምና ተመልከቱ፣ አስተውሉ። ይህ የሚያሳየው በጣም አስፈላጊ ስለሆነ የሕይወት ምሳሌዎች ነው። መግዛት፣ መሸጥ፣ ነገ፣ ዛሬ፣ መነገድ፣ ማትረፍ፣ ሕይወት የዚህ ምድር ኑሮ የተሰራው ወገኖቼ በሰዎችና በቦታ በየዕለት ኑሮ ስራና እቅድ፣ ግብ ወገኖቼ በቀንና በዓመት ውስጥ ያለው ነገር፣ እነዚህ ነገሮች መጨረሻቸው አንዳንድ ነገር ውሳኔ ያስፈልገዋል። ክርስቲያን ይህንን ነገር እነኚህን ነገሮች ስለተሳኩ ብቻ የእግዚአብሔር ሐሳብ እንደዚሁ ይቀጥላሉ ብለን ማሰብ የለብንም። ክርስቲያን የጌታ ልጅ ያለ እግዚአብሔር ፈቃድ ነግዶ ማትረፍ አይችልም።
ክርስቲያን የእግዚአብሔር ልጆች ወገኖቼ፣ ሕይወት ያለ ክርስቶስ ትርጉም የለሽ ነው። ልናገኘው እንችላለን። ነገር ግን ያ ነገር ከጌታ ፈቃድ ውጪ ባዶ ነው። እግዚአብሔር ይህንን መረዳት እንዲሰጠን ወገኖቼ፣ የምናደርገው ሁሉ እንደ እግዚአብሔር ሐሳብ እንድናደርገው እግዚአብሔር ይርዳን። ኧረ አሜን። አያችሁ፣ አንዳንዱ ነገር ማግኘት ብቻ ሳይሆን አንዳንዱን ነገር እግዚአብሔር እጅ በእጁ የያዛቸው ነገሮች አሉ። እኔ በተለይ ሐጌ መጽሐፍ ላይ በጣም ይገርመኛል። እናንተ ምን ይላል? ለበሳችሁ ምን አላላችሁም? አልሞቃችሁም። በላችሁ አልጠገባችሁም። ጠጣችሁ ምን አልረካችሁም። የሚያስገርም ነገር ተመልከቱ። እግዚአብሔር መርካትን፣ ሙቀትን፣ ወገኖቼ መጥገብን የያዘው እግዚአብሔር ነው። ሰው እግዚአብሔር ካልባረከው ይበላል፣ አይጠግብም። እንዲሁም ምግብ እያየ ላይበላም ይችላል። ወገኖች፣ ይሄ እኮ በጣም መርገም እኮ ነው። የሚያስገርም ነገር፣ ሰው ምግብ አይቶ ካልበላ ምንድን ነው የምግብ ጥቅሙ? ሰው ልብስ ለብሶ ካላማረበት ወይም ልብስ ለብሶ ካልሞቀው ምንድን ነው ጥቅሙ? ጥቅሙ ወገኖቼ በዘመናችሁ ሁሉ አምላካችሁ እግዚአብሔር ያላችሁን ይባርክላችሁ። አያችሁ፣ እንዲሞቃችሁ፣ እንድትጠግቡ፣ እንድንበላ እግዚአብሔር እንዲባርከን በእግዚአብሔር ፈቃድ ውስጥ መገኘት አለብን። እንግዲህ ክርስቲያን ዛሬና ነገ መግዛትና መሸጥ፣ መሄድና መቀመጥ፣ ማነገድና ማትረፍ፣ ማቀድና ማድረግ በእግዚአብሔር ፈቃድ ካልሆነ ለክርስቲያን ትርጉም የለውም። እንቆቅልሽ ነው የሚሆንበት። አማኝ ያለ ጌታ ፈቃድ ከኖረ እነዚህ ነገሮች ወገኖቼ የተደባለቁ ነው የሚሆኑበት። አንዳንዴ ሕይወታችንን መስመሩን በሚስትበት ጊዜ የሚገርመው ነገር ድብልቅልቅ ይልብናል። ነገሮቹ ይደባለቃሉ። እየሄድን ነገሮች እየሄዱ እኛ ግን ረብሻ ውስጥ እንገባለን። ይሄ ነው የሚሆነው። በጌታ ፊት ጊዜ ወስደን እነዚህ የተደበላለቁ ነገሮች ምንድን ናቸው ብለን እንድናስተውል፣ ከእግዚአብሔር ፈቃድ ወጥተን ከሆነ ወደ እግዚአብሔር ፈቃድ እንድንገባ እግዚአብሔር ይርዳን። አሜን እንላለን። የጌታ ፈቃድ አስፈላጊነት የማናስተውለው ሕይወት ሁል ጊዜ ቀጥተኛ እንደሆነ ማሰባችን ነው። ግን አይደለም። ሕይወት ሁል ጊዜ ቀጥተኛ አይደለም። ተመልከቱ፣ የጌታ ፈቃድ አስፈላጊነቱን የማናስተውለው ሁል ጊዜ እንደምንኖር ማሰባችን ነው። አንድ ትልቅ ደግሞ አደጋ የሆነ ነገር ዛሬ ምን አመጣህብን እንዳትሉን እንጂ ክርስቲያን ወንድሞች ሆይ ሁል ጊዜ አንኖርም። እስቲ ሁል ጊዜ አንኖርም በሉ እባክህ። እየመረራችሁም ቢሆን ጌታ የተመሰገነ ይሁን። ይሄን ቤተ ክርስቲያን የሰሩ ሰዎች፣ ይሄ ቤተ ክርስቲያን ሲመረቁ የነበሩ ሰዎች እርግጠኛ ነኝ ዛሬ የሉም። አያችሁ፣ እኛም ተረኞች ነን እንጂ አንድ ቀን ደግሞ አንኖርም። ሕይወት እጅግ በጣም ተሰባሪ እንደሆነ ልናውቅ ያስፈልጋል። የእግዚአብሔር ፈቃድ ማስተዋል ያለብን ሕይወት ተሰባሪ ነው፣ እንዳለ የሚቀጥል ነገር አይደለም። ተመልከቱ፣ እዚህ ጋር ሕይወት ምንድን ነው ብሎ ይጠይቃል። ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁ ነው የሚለው። የሚገርም ነገር ነው እንፋሎት። ስለ እንፋሎት ስታስቡ የሚገርም ነው። ሻይ ስታፈሉ እንፋሎት ይወጣል። ያ እንፋሎት ወዲያውኑ ይታያል፣ ወዲያውኑ ይጠፋል። እንደዛ ነው ይላል በመጽሐፍ ቅዱስ ላይ ምሳሌ ምዕራፍ 27 ቁጥር 1 ላይ ቀን የሚያመጣው ምን እንደሆነ አታውቅምና ነገ በሚሆነው ነገር ምን አትበል፣ አትመካ ብሎ የእግዚአብሔር ቃል ይናገራል። ሰው በሕይወቱ ወገኖቼ፣ ነጋዴም በስራው ብዙ እቅድ ሁላችን እናቅዳለን። በሕይወታችን አንዳንዴ የ1 ዓመት እቅድ፣ የ5 ዓመት፣ በተለይ አሁን በዚህ ባለንበት ዓለም ባለንበት ምድር ይሄ የተለመደ ነው። የ5 ዓመት እቅድ ወይም ወገኖቼ የ10 ዓመት እቅድ፣ የ20 ዓመት እቅድ፣ ምናልባትም የ50 ዓመት እቅድ ብለው ሰዎች ያወጣሉ። ጥሩ ነው፣ እቅዱ መልካም ነው። ጌታ ቢፈቅድ ይሄ ይሳካል የሚሉ ግን በጣም ጥቂቶች ናቸው። በዚህ ክፍል የሚናገረው ግን እቅድ አለማውጣት አይደለም። እቅዳችሁ ውስጥ እግዚአብሔር ይግባበት። ክርስቲያን ወንድሞች ሆይ፣ በእቅዳችን ውስጥ እግዚአብሔር እቅዳችንንም ይምራው፣ እቅዳችንንም ይባርከው። ክብር ለአምላካችን ይሁን። እቅድ ማውጣት መልካም ነው። በነገ መመካት ግን ትዕቢት ነው።
አያችሁ፣ ምን ያህል አዋቂ ብንሆን በራሳችን እቅዳችንን ልናሳካ አንችልም። ማድረግ የለብንም እያልኳችሁ አይደለም። ልባችን ግን በአምላካችን በእግዚአብሔር ላይ በተለይ ክርስቲያኖች ልንሆን ያስፈልጋል። ስለዚህ እነዚህን ነጋዴዎች የሚላቸው እንሸጣለን፣ እናተርፋለን፣ እንሄዳለን የምትሉት እንኖራለን በማለታችሁ እርግጠኝነት የለውም በራሳችሁ እያለ ነው የሚነግራቸው። ይህንን በመጽሐፍ ቅዱሳችን ላይ ስለ ሀብታሙ ሰው በሉቃስ 12 ከቁጥር 16 እስከ 21 ላይ የእግዚአብሔር ቃል ሲናገር ይህ ሀብታም ሰው፣ ባለጠጋ ሰው እርሻ እጅግ ብዙ ፍሬ ያለው እርሻ እንዳለው ይናገራል። ፍሬውንም እንዳከማቸና ማከማቻ እንዳጣም በዛ ክፍል ላይ ታገኛላችሁ። ስለዚህ ጎተራዬን አፍርሼ ምን አደርጋለሁ? ትልቅ ጎተራ እሰራለሁ። ይህን ሁሉ እህል እዛ ቦታ ላይ አስቀምጣለሁ። ከዛ ነፍሴን አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብዪ፣ ጠጪ እላታለሁ፣ ደስ ይበልሽ እላታለሁ ብሎ ሲናገር እናያለን። ሰው እንዲህ ነው የሚያስበው። እበላለሁ፣ ጠጣለሁ፣ አተርፋለሁ፣ አስቀምጣለሁ፣ እንደዚህ ይሆናል፣ ቤት ሰራለሁ። እንደዚህ አይነት ነው የብዙዎቻችን እቅድ። እዚህ ክፍል ላይ ግን ሄዳችሁ ብትመለከቱ እግዚአብሔር ለዚህ ሀብታም ሰው ግን እንደዚህ ብሎ ተናገረ። ሰነፍ አለው። አንተ ሰነፍ፣ በዚህ ሌሊት ምንህን ወስዳለሁ? ነፍስህን ወስዳለሁ። በጣም የሚያስገርም ነገር ነው። በጣም የሚገርም ነገር ነው። ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድ ባለጸጋ ያልሆነ እንደዚህ ነው ይላል። ክርስቲያን ወንድሞች ሆይ፣ በዘመናችሁ በሕይወታችሁ ወገኖቼ በእግዚአብሔር ዘንድ ባለጸጋ እንድትሆኑ እባርካችኋለሁ። ሕይወት በጣም ወገኖቼ ተሰባሪ ናት። ምናልባት ከዚህ በፊት እዚህ ለቆያችሁ የምታውቁት አንድ ታሪክ ብዙ ጊዜ እናገራለሁ። አንድ ጊዜ እንደዚህ ሆነ። አንድ ትራክት ጽፌያለሁ። ምን ያህል ዘመን ቀረኝ የምትል ትራክት። ይችን ትራክት የጻፍኩበት መነሻ ሐሳቤ አንድ ቀን ጠዋት ከቤት በምነሳበት ጊዜ አንድ ነገር፣ ጠዋት ስነሳ በጠዋት ተነስቶ አካባቢውን በሙሉ ወይም ቤቱን ሳሩን የሚቆርጥ ሰውዬ ፊት ለፊታችን ያለው ሰው ይቆርጣል። ተነሳሁና እንዴት ዛሬ በጠዋት እንደዚህ አደረገ ብዬ ተመለከትኩት። ይሄ ሰው በጣም ጠንካራ ሰው ነው። እሱም ባለቤቱም በጣም ሀብታሞች ናቸው። በጣም ሀብት ያለ፣ እንዲሁም ብዙ ጊዜ real estate ውስጥ ስለሚሰራ retire አድርጎ ሀብትም ስላለው ሁል ጊዜ እየመጣ እንዲሁም ቤትህን ካልሸጥኩልህ እያለ የሚያስቸግረኝ ሰው ነው። በጣም ስፖርት ይሰራል፣ walk ያደርጋል። በጣም ፍርጥም ያለ ሰው ነው። ይሄ ሰው በጠዋት ሳር ያጭዳል። በመስታወት አየሁት። ታጥቤ ወርጄ ቁርሴን በልቼ ስወጣ አንድ ነገር ደጃችን ላይ ሞላ። ቤታችን አካባቢው በሙሉ የፖሊስ መኪና፣ አምቡላንስ በሙሉ እዛ ቦታ ላይ ተሰብስበዋል። የሚያስገርም ነገር፣ ይህንን ነገር አይ ምንድን ነው ብለን ከገሊላ ጋር ተነጋገርንና ከዛ በኋላ ምንም የሚነግረን ሰው ስለሌለ መጣሁ። እዚህ መጣሁና ስልክ ደወልኩላት። ምንድን ነው የሆነው ሰፈራችን አልኩ። ስለው ያ ሳር ሲያጭድ የነበረው ሰው ሳሩን ካጨደ በኋላ ወስዶ ገብቶ ሻወር ወሰደ። ከሻወር ቤት ሲወጣ ወደቀ፣ እዛው ሞተ። ስለዚህ ብላ ነገረችኝ። በጣም ገረመኝ። በጣም የሚያስገርም ነገር ነው። ተመልከቱ። ከዛ በኋላ የሚገርማችሁ ነገር ከዛ ተነስቼ አንድ ነገር በዛን ሰዓት ይሄ ሰው ሳር በሚያጭድበት ሰዓት የቀረው የዕድሜ ዘመን 30 ደቂቃ ብቻ ነበረ። ለእሱ ሊኖር ነው። ቤቱን ሊያሳምር ነው። እንግዳ ሊያመጣ ነው። ሊያበላ ሊያጠጣ ነው። ብዙ ነገር ሊያደርግ ነው የሚያስበው። ነገር ግን አላወቀውም። በእግዚአብሔር ዓይን ግን የቀረችው 30 ደቂቃ ብቻ ነበር። የሚያስገርም ነገር ነው። ዛሬ ወገኖቼ ምን ያክል ዘመን ቀረን አላውቅም። ነገር ግን በእግዚአብሔር ፈቃድ ውስጥ እንድንኖር እግዚአብሔር ይርዳን። እንድንፈራ አይደለም፣ እንድንደነግጥ አይደለም። እንዴ 30 ነው እንዴ የሚቀረኝ እንድትሉ አይደለም። 50 100ም እግዚአብሔር ይጨምርላችሁ። ግን የዕድሜ እርዝማን ሳይሆን ያንን ዘመን ወገኖቼ ምን እንደምናደርግበት እንድናስብ፣ በጌታ ፍቅር ጠይቃችኋለሁ። በእግዚአብሔር ፈቃድ ውስጥ መኖር፣ በእግዚአብሔር ሐሳብ ውስጥ መኖር። ወገኖቼ፣ እንደ እግዚአብሔር ሐሳብ ሆነን ከኖርን መብላት፣ መጠጣት፣ ነገሮች ወገኖቼ መብዛታቸው መልካም ነው። የአምላካችን የእግዚአብሔር ስም ብሩክ ይሁን። አሜን እንላለን ወይ? የጌታ ፈቃድ አስፈላጊነት ብዙ ጊዜ አናስተውልም። በዚህ ምድር ለዘላለም እንደምንኖር ነው የምናስበው፣ ግን አይደለም። ለሰው ልጅ ወገኖቼ፣ ለሰው ልጅ እዚህ ምድር ላይ ለዘላለም አንኖርም። መጽሐፍ ቅዱሳችንን ስንመለከት ዕድሜ ጠግቦ ሞተ የሚል የመጽሐፍ ቅዱስ ክፍል ስናነብ በጣም ደስ ይለናል። ግን ይሄ ዕድሜ ጠግቦ የሞተውን ሰው ማን ነው፣ ስንት ዓመት ነው ብለን ስንመለከት 90 ዓመት፣ 100 ዓመት፣ 120 ዓመት ኖረው ሞቱ ብሎ የእግዚአብሔር ቃል ይናገራል። በጣም ረጅም ይመስላል። እግዚአብሔር ይመስገን። አሁንም 100፣ 120 እግዚአብሔር ይጨምርላችሁ። ኧረ አሜን። ይጨምርላችሁ እኮ ነው ያልኩት። ጌታ የተመሰገነ ይሁን። ካልፈለጋችሁ እንግዲህ ተዉት። ነገር ግን ወገኖቼ በዘላለም እይታ 120 ምንም ነው። በእግዚአብሔር እይታ እንደ እንፋሎት ነው። በእግዚአብሔር እይታ ያ ዘመን በጣም አጭር ነው። ለዘላለም ሰው አይኖርም። አያችሁ፣ ስለዚህ ነው ዘመኔ ከሸማኔ መወርወሪያ ይልቅ እጅግ ይቸኩላል አለ ኢዮብ። በጣም ፈጣን ነው። አሁንማ በጣም ይገርመኛል። 2025 ስድስተኛ ወር ጨርሰን ሰባተኛ ወር፣ እኔ ገና ወገኖቼ አንድ ሳምንትም የኖርኩ አይመስለኝ። አላውቅም የእናንተ ወገኖቼ፣ ጁላይ ፊታችን ነው ያል። እንዴት ዘመኑ እንደሚበር አናውቅም። በጣም ፈጣን ዘመን ውስጥ ነን ያለነው። አያችሁ፣ ዘመኑ ፈጠነ ስንል እንዳትረሱ፣ አንድ መጨመር ራሳችሁ ላይ እስኪ አንድ ጨምር በሉት። ክብር ለአምላካችን ይሁን። አንድ መጨመር እንዳትረሱ፣ እንደ ድሮ እንዳታስቡ። መጽሐፍ ቅዱሳችን ዘመናችን ሁሉ አልፏል፣ እኛም በመዓትህ አልቀናል፣ ዘመናችን እንደ ሸረሪት ድር ይሆናል ይላል። የሚያስገርም ነው። የሸረሪት ድር የሚበጣጠስ፣ ምንም ነገር የማይጠቅም፣ ትንሽ ንፋስ ሲነካው እንደሚበጣጠስ ነው ብሎ ነው የእግዚአብሔር ቃል የሚናገር። አያችሁ፣ ለዘላለም ብቻ በዚህ ምድር ላይ ሁል ጊዜ እንደምንኖር የምናስብ ከሆነ ለመንፈሳዊ ነገር ግድ የለንም፣ የእግዚአብሔር ፈቃድ ግድ የለንም፣ ለእግዚአብሔር ቃል ግድ የለንም። መንፈሳዊው ነገር ለእኛ ባዶ እየሆነ ይመጣል። ግን ክርስቲያን ወንድሞች፣ አይደለም፣ ለዘላለም አንኖርም። የእግዚአብሔርን ፈቃድ በየዕለቱ እንድናደርግ እግዚአብሔር ይርዳን። ኧረ አሜን። ስለዚህ ዛሬም ልናውቀው የሚያስፈልገው ዘመናችን በጣም ፈጣን እንደሆነ እንድናውቅ ያስፈልጋል። ብዙ ጊዜ የጌታን ቃል ትተን፣ ፈቃዱን ትተን፣ መልካም የመሰለን እየሄድን ስናደርግ ሳናውቀው ወገኖቼ ዘመናችንን በከንቱ እንፈጃለን። የእግዚአብሔር ቃል ለሕይወታችን መመሪያ እንዲሆን በእግዚአብሔር ነገር ላይ፣ በእግዚአብሔር ነገር ላይ ወገኖቼ እንዳንደራደር እግዚአብሔር ይርዳን። አንዳንድ ሰዎች አይመስለንም፣ አይመስለንም። በቃ እኔ አሁንም ስናገር ራሱ የሆነ ተረት ምናምን የማወራ ነው የሚመስላቸው አንዳንድ ሰው። ክርስቲያን ወንድሞቼ ሆይ፣ እውነት ነው። ክብር ለአምላካችን ይሁን። በቃሉ መኖራችን የመከናወን፣ የመሳካት ወገኖቼ፣ የምድር የሰማይ ወገኖቼ፣ የኔና የእናንተ የበረከታችን ምንጭ ነው። ለምድር ብቻ አይደለም፣ ለሰማይ። የአምላካችን የእግዚአብሔር ስም ብሩክ ይሁን። በዘመናችሁ ሁሉ ለእግዚአብሔር ቃል፣ ለእግዚአብሔር ፈቃድ የተገዛችሁ ባሪያዎች ሁኑ። ስላገኘን፣ ነገራችን ስለተለወጠ፣ ያለንበት ሁኔታ መልካም ስለሆነ ከጌታ ፈቃድ ወጥተን አፈንግጠን ማነን እኛ? ክርስቲያን ወንድሞች ሆይ፣ መቼም ወገኖች፣ መቼም ትልቅ ነገር ላይ እንድረስ፣ የእግዚአብሔር ቃል የእግዚአብሔር ቃል ነው። ኢየሱስ ለዘላለም ጌታ ነው። ለዘላለም ኢየሱስ ጌታ ነው። ጸሎት ሁልጊዜ ጸሎት ነው። ክርስቲያን ወንድሞች ሆይ፣ ይህ ቃል አይለወጥም። እንዲያውም በተባረክን መጠን እኔና እናንተ ወደ እግዚአብሔር እንድንጠጋ ያስፈልጋል። ከመቼውም በበለጠ ታውቃላችሁ፣ ከመቼውም ጊዜ በበለጠ እግዚአብሔር በባረከን መጠን መንበርከክ አለብን፣ መስገድ አለብን። እዚህ ያደረስከኝ አንተ ነህ ማለት አለብን። ወገኖቼ፣ ቆሻሻችንን ያራገፈ የሰራዊት ጌታ እግዚአብሔር ስሙ ይባረክ።
የመሳካት ምንጭ እግዚአብሔር ቃል፣ የእግዚአብሔር ፈቃድ። ታውቃላችሁ፣ በኢያሱ መጽሐፍ ላይ ለኢያሱ እግዚአብሔር የተናገረው መሳካት፣ ምድራዊ ወገኖቼ ስኬት ያለው በዚህ ሕግ መጽሐፍ ላይ ያለውን ትጠብቅና ታደርግ ዘንድ በቀንም በሌሊትም ምን አድርገው? አስበው። የዚያን ጊዜ መንገድህ ይቃናልሃል፣ ይከናወንልሃል። እግዚአብሔር መንገድህን እንዲያቃናልህ ሌላ ነገር አድርግ አይደለም፣ ሞሳ ስራ አይደለም የሚልህ፣ ይሄኛውና ይሄኛውን አጭር መንገድ ሂድ አይደለም የሚልህ። የእግዚአብሔር ቃል የሚነግርህ ቃሉን በቀንና በሌሊት አሰላስለው ኑረው፣ እግዚአብሔር ይባርክሃል። ኧረ እግዚአብሔር ይባርክሃል። እግዚአብሔር ከባረከ ደግሞ ማንም ሰው ወገኖቼ ከአንተ ላይ በረከትን ማንሳት አይችልም። ክብር ለአምላካችን ይሁን። ብቻ እግዚአብሔር ይባርካችሁ። አሜን እንላለን ወይ? አሜን፣ አሜን፣ አሜን። አዎ፣ እግዚአብሔር ለዘላለም ይባርካችሁ። ምንጫችን ነው። በቃ የመኖራችን ምንጭ እርሱ ነው። አለኝታችን እሱ ነው። ጉልበታችን እሱ ነው። አቅማችን እዚህ ነው። ያከበረን እሱ ወገኖቼ፣ ሞገሳችን እሱ፣ ኃይላችን እሱ፣ እድሜያችን እሱ፣ ጤናችን እሱ፣ መውጣታችን እሱ፣ መግባታችን እሱ። ክብር ከዘላለም እስከ ዘላለም ለእርሱ ይሁን። ለዚህ ጌታ እስቲ እልልታና ጭብጨባ። ሃሌሉያ። ክርስቲያን ወንድሞች ሆይ፣ የጌታን ፈቃድ ልናስተውል ያስፈልጋል። በየዕለት ኑሯችን እንድናውቀው የሚያስፈልገው በራሳችን ምንም ነገር ማድረግ እንደማንችል ለክርስቲያኖች የተነገረውን ቃል አትርሱ። ዮሐንስ ወንጌል ምዕራፍ 15 ላይ እናንተ ቅርንጫፎች፣ እኔ የወይን ግንድ ነኝ፣ ያለ እኔ ምንም ልታደርጉ አትችሉም። ታውቃላችሁ፣ ከልባችን እግዚአብሔር መጥፋት የለበትም። በነገራችን ሁሉ የመጀመሪያው ስፍራ መያዝ ያለበት እግዚአብሔር። በእግዚአብሔር የሚመጣ ነገር ወገኖቼ ወደ ኋላ የምንለው ነገር አይደለም። እግዚአብሔር እግዚአብሔር ነው። እግዚአብሔር ትልቅ ነው። እግዚአብሔር ወገኖቼ በእኔና በእናንተ ሕይወት ውስጥ ሊያደርግ የፈለገው መልካም ነገር ነው። በረከት ነው። ለውጥ ነው። ፈውስ ነው። እግዚአብሔር ሊከበር ይገባዋል። እግዚአብሔር ሊመለክ ይገባዋል። እግዚአብሔር ሊሰገድለት ይገባዋል። እግዚአብሔርን ጠዋት ማታ ከሰዓት ሊመሰገን ይገባዋል። ክብር ከዘላለም እስከ ዘላለም ለእርሱ ይሁን። ሃሌሉያ። እርሱ ትላንትን ዛሬም ብቻ ሳይሆን ነገን በእጁ የያዘ ነው። ከእሱ ጋር መነገድ፣ ከእሱ ጋር ማትረፍ፣ ከእሱ ጋር መጓዝ፣ ከእሱ ጋር ዓመትን መቀየር፣ ከእሱ ጋር ወገኖቼ በትዳራችን በልጆቻችን ጋር ከእሱ ጋር እንድንሄድ እግዚአብሔር ይርዳን። የወደፊቱን ነገር ወገኖቼ እኔና እናንተ ማስተዋል አንችልም። እግዚአብሔር ጥበብን ካልሰጠ፣ እግዚአብሔር እንደ ሰለሞን ጥበብን ካልሰጠን፣ እግዚአብሔር ወገኖቼ እንደ ዮሴፍ ራእይን ካልሰጠን፣ እኔና እናንተ በየዕለት ኑሯችን ምንም ማድረግ አንችልም። የወደፊቱን ነገር መቆጣጠር የምንችልበት ኃይል፣ ጉልበት፣ አቅም የለንም። እሱ ግን ሃሌሉያ ነገን በእጁ የያዘ ነው። አትፍሪ፣ እግዚአብሔር ነገሽን በእጁ ይዞታል። አትፍራ፣ እግዚአብሔር ነገን በእጁ ይዞታል። ያንተን ነገር የያዘ ሰይጣን አይደለም። ያንተን ነገር የያዘ ዶክተር አይደለም። ያንተን ነገር የያዘ የሰራዊት ጌታ እግዚአብሔር ነው። ክብር ለአምላካችን ይሁን። አንዳንድ ጊዜ ስንታመም ነገር ሁሉ ያለቀ ይመስለናል። በዶክተር እጅ ነገሮች ያለቁ ይመስለናል። አዎ፣ ዶክተሮች በተማሩት በተመራመሩት ነገር ባወቁት ነገር ስጋን ሊያክሙ ይችላሉ። ያወቁትን ይናገራሉ። ግን እውነት ልንገራችሁ፣ ሕይወት የተያዘችው በሰራዊት ጌታ በእግዚአብሔር እጅ ነው። ኧረ አሜን። እኔ በጣም ይገርመኛል። ኮማ ውስጥ ወገኖቼ ይሞታል ተብሎ የተጠበቀው ሰው ተነስቶ ወጣት አይሞትም የተባለው ሰው ሲሞት ታያላችሁ። ዘመን ያለው በእግዚአብሔር እጅ ነው። ስለታመምን አንሞትም። ስለ ወገኖቼ ዝም ብለን ስለተቀመጥንም ደግሞ አንኖርም። የኔና የእናንተን በተለይ የክርስቲያኖች የእግዚአብሔር ልጆች እድሜ በእግዚአብሔር እጅ ነው። ኧረ አሜን አሜን እንላለን ወይ? ሃሌሉያ። መንገዴንና ትንፋሼን በእጁ ሃሌሉያ። ትንፋሽህን የያዘ የሰራዊት ጌታ እግዚአብሔር ነው፣ ዶክተር አይደለም። ክብር ለአምላካችን ይሁን። ትንፋሻችንን ለያዘ እግዚአብሔር እንሰግድለታለን፣ እሱን እናመልካለን፣ እሱን እናከብራለን። የአምላካችን የእግዚአብሔር ስም ብሩክ ይሁን። አረ አሜን። በራሳችን እዚህ አልደረስንም፣ አንደርስምም። ክብር ለአምላካችን ይሁን። ስለዚህ ክርስቲያን ያለ እግዚአብሔር ፈቃድ ወገኖቼ በጨለማ ውስጥ እንደሚጓዝ ሰው ማለት ነው። የሚሄድበትን የማያውቅ ድንግዝግዝ ገደል ውስጥ የሚገባ ሰው ማለት ነው። አያችሁ፣ ጉድጓድ ውስጥ እንገባለን፣ ገደል ውስጥ እንገባለን፣ እንሰበራለን። ሕግ ለእግሬ ምንድን ነው? ብርሃን። የሚመራን እኮ ቃሉ ነው። በቃሉ ውስጥ መሄድ መጠበቅ አለ። በቃሉ ውስጥ መሄድ ወገኖቼ መሻገር አለ፣ ማለፍ አለ። ቃሉ ገደሉን ወገኖቼ እኔና እናንተ እንድንሻገር ድልድይ የሚሆነን ነው። የአምላካችን የእግዚአብሔር ስም ብሩክ ይሁን። ስለዚህ ክርስቲያን ወንድሞች ሆይ፣ ዛሬ የማናቀው ሀገር ሄደን በትንሽ ወገኖቼ በGPS የፈለግነውን ቦታ ሄደን እንገባል። አዎ፣ መመሪያ ስላለ እየመራችን ወገኖቼ ትወስደናለች። አዎ፣ አንዱ በGPS እየተመራ ወስዳ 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 አንድ ቦታ ላይ እዚህ ደርሰሃል ብላ ከመኪናው ወጥቶ ሲመለከት የመቃብር ስፍራ ነው። አንዳንዴ እንደዛ አድርጋ ትወስዳለች GPS። የኔና የእናንተ ጌታ ግን ወደ ህይወት ነው። ኧረ አቤት ባካችሁ፣ ክብር ለአምላካችን ይሁን። መቃብር የሚያሳይ ጌታ የለንም። መቃብርን አልፎ የሚሄድ ከዘላለም እስከ ዘላለም ወገኖቼ ህይወታችንን በእጁ የያዘ የሰራዊት ጌታ እግዚአብሔር ወደዛ ይወስደናል። ክብር ለአምላካችን ይሁን። ከመቼውም ጊዜ በበለጠ ይህ የመጨረሻ ዘመን መሪያችን ኢየሱስ ይሆን፣ መሪያችን መንፈስ ቅዱስ ይሆን፣ መሪያችን እግዚአብሔር አብ ይሆን፣ መሪያችን የእግዚአብሔር ቃል ይሆን። ሰው በእግዚአብሔር ነገር ከተሞላ ወገኖቼ እኔና እናንተ የምንሄደው፣ የምናልፈው፣ የምንሻገርበት ስፍራ እግዚአብሔር ያደርሰናል። ክብር ለአምላካችን። ያንተ አምላክ ወገኖቼ እኔ ደስ ይለኛል። መዝሙር 1 ላይ በለመለመ መስክ ያሳድርሃል፣ በእረፍት ውሃ ዘንድ ምን ያደርግሃል? ይመራሃል። አምላክ እግዚአብሔር እኮ ወደ እረፍት ውሃ ነው የሚመራው። ክብር ለአምላክ። ወደ ለመለመ መስክ ነው፣ መልካም ወደ ሆነው ነገር የሚመራ የሰራዊት ጌታ እግዚአብሔር ስሙ ይባረክ። እዚህ ዝም ብለህ መጥተህ አጨብጭበህ ወገኖቼ ዘምረህ አምልከህ ስትሄድ ዝም ብሎ እንዳይመስል፣ እንዳይመስል። ቅድም እኮ እዚህ እንደተዘመረው ነው። እያመሰገንክ እያለ እስራት ይፈታል። እያመሰገንክ እያለ ወደ ክብር ትገባለህ። እያመሰገንክ እያለ የጨለመው ኃይል ይሰበራል። በፊትህ ጠላት ያደረገው ነገር ሁሉ ይገለበጣል፣ ይገለበጣል። የኔና የእናንተ ጌታ ታላቅ ጌታ ነው። ክብር ለአምላካችን ይሁን። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። አዎ፣ በንጉሱ ፊት ከኖርክ እግዚአብሔር በወገኖቼ ያሳድራል። ሃሌሉያ! ወገኖቼ በቀኝና በግራ የጨለማ ስራ ይበተናል። ጌታ የተመሰገነ ይሁን። አዎ፣ ይሄን የሚያደርግ ግን ሰው አይደለም። ይሄን የሚያደርግ የሞተልህ፣ ያዳነ፣ ደሙን ያፈሰሰው፣ በሰማይና በምድር መካከል ወገኖቼ የተንጠለጠለው የሰራዊት ጌታ እግዚአብሔር ነው። የናዝሬቱ ኢየሱስ ነው። የክቡር ንጉሥ ነው። የነገስታት ንጉሥ ነው። የጌቶቹ ጌታ ነው። የምትጠብቀው ጌታ የክብር ጌታ ነው። የምትጠብቂው ጌታ የክብር ጌታ ነው። የአምላካችን የእግዚአብሔር ስም ብሩክ ይሁን። ሃሌሉያ! የአምላካችን የእግዚአብሔር ስም ብሩክ ይሁን። ክርስቲያን ወንድሞች ሆይ፣ የእግዚአብሔር ፈቃድ በሕይወታችን ይፈጸም። የአምላካችን ፈቃድ ወገኖቼ፣ እስቲ በደንብ እናስተውል። ለእኔና እናንተ እንድናውቀው የሚያስፈልገው ክርስቲያን የጌታን ፈቃድ አውቆ ፈቃደኛ ሆኖ ወገኖቼ፣ ለምንድን ነው ፈቃደኛ ሆነን ራሳችንን የማንሰጠው? ለምንድን ነው? አንዳንድ ጊዜ በጣም ይገርመኛል።
የእግዚአብሔርን ፈቃድ እያወቅን አንፈልገውም። የእግዚአብሔርን ፈቃድ እያወቅን እንሸሸዋለን። እንዲያውም እሱን ከማድረግ ይልቅ ወደ ሌላ እንሄዳለን። ለምን? ይሄ እኮ የበረከት መንገድ ነው። ይሄ እኮ ለአንተ ወገኖቼ የመባረኪያ መንገድ ነው። ሊመር ይችላል፣ ሊያስጠብቅ ይችላል፣ ጊዜ ሊወስድ ይችላል። አዎ፣ ህልም ሊመስል ይችላል። ግን እነግርሃለሁ፣ እግዚአብሔር አምላክ በፈቃዱ ውስጥ ክብር አለ፣ ኃይል አለ፣ ለውጥ አለ፣ ፈውስ አለ። ወገኖቼ፣ ወደ ላይ ወገኖቼ ከፍ ማለት አለ። ክብር ለአምላካችን ይሁን። አያችሁ፣ እኔና እናንተ የጌታን ፈቃድ በራሳችን የማንወስድበት ምክንያት ራሳችንን ሳናስበው ከእግዚአብሔር ቃል ይልቅ የራሳችንን ሐሳብ ስለምንመርጥ ነው። በሌላ አነጋገር ምን ማለት እንደሆነ ታውቃላችሁ? አንተ ትክክል አይደለህም ማለታችን። ይሄ እኮ ትልቅ ኃጢአት ነው። ትልቅ ኃጢአት ነው። ለምን? የእግዚአብሔርን ፈቃድ አውቀን የማናደርገው ከሆነ ምን ማለት ነው? ይሄን አልፈልግም፣ ይሄ ሄዳለሁ ማለት ይሄኛው ለእኔ አያስፈልግም፣ የሚያስፈልገኝ ይሄኛው ነው እያልን ነው። ሕዝቤ ሁለት ኃጢአትን አድርጓል ይላል። የሚያስገርም ቃል ነው እዛ ቦታ ላይ ያለ። ምንድን ነው ያደረገው? አንደኛ እኔን የሕያው ምንጭ የሆንኩትን እግዚአብሔርን ትቶኛል። የሚገርመው የመጀመሪያው የሕዝቤ ኃጢአት እኔን ትቶኛል። እኔ ምንጩ የሆንኩት፣ የውሃ ምንጭ የሆንኩትን እኔን ትቶኛል። ሁለተኛው ኃጢአት የራሱን ጉድጓድ ቆፍሯል። ሌላ ውሃ ሊጠጣ ቆፍሮ ሊያገኝ፣ ምንጭ ሊያገኝ፣ የሕይወት ውሃ ምንጭን ትቶ የራስን ወገኖቼ ጉድጓድ መቆፈር፣ ሕዝቤ እነኝን ሁለት ኃጢአቶች አድርጓል። ክርስቲያን ወንድሞች ሆይ፣ ከእግዚአብሔር ወገኖች ከሕይወት ውሃ ምንጭ ሄደን ሌላ ጉድጓድ፣ ሌላ ውሃ መጠጣት የሞት ስፍራ ነው። የውድቀት ስፍራ ነው። የመጣል ስፍራ ነው። ወገኖቼ የመርገም ስፍራ ነው። የፍርሃት ስፍራ ነው። የረብሻ ስፍራ ነው። እርሱ እውነተኛ የሕይወት ምንጭ ነው። ኧረ አሜን። ኢየሱስ የሕይወት ምንጭ ነው። የአምላካችን የእግዚአብሔር ስም ብሩክ ይሁን። ክርስቲያን ወንድሞች ሆይ፣ በዘመናችሁ የእግዚአብሔርን ፈቃድ አድርጋችሁ እንድታልፉ እግዚአብሔር ይርዳችሁ። የእግዚአብሔርን ፈቃድ በምርጫ የምናደርገው ነገር አይደለም። አንዳንድ ጊዜ በመሰረቱ የጌታን ፈቃድ ምንድነው? ከምርጫዎች መካከል አንድ ምርጫ አድርገን እናየዋለን። አይደለም። የእግዚአብሔር ፈቃድ ብቻውን ወገኖቼ፣ ብቻውን የሚመረጥ ነው። ከሌላ ጋር የምናወዳድረው ነገር አይደለም። አማራጭ ውስጥ የምናስገባው አይደለም። የእግዚአብሔርን ፈቃድ ማድረግ ለክርስቲያን ግዴታ እንጂ ምርጫ አይደለም። ለምን ግዴታ ሆነ? የኔና የእናንተ መመሪያ በረከት ሕይወት ያለው እዛ ውስጥ ስለሆነ። ብዙ ጊዜ ግን ከምርጫዎች መካከል አንዱ የእግዚአብሔር ፈቃድ አይደለም ወገኖች። ድሮ ድሮ ወገኖቼ አንድ ነገር ሲመጣ በሕይወታችን የምናደርገው ነገር ተንበርክከን ጸልይና ጌታ ሆይ ይሄ ነገር ፈቃድህ ነው ወይ ብለን እንጠይቃለን። እግዚአብሔር የተመሰገነ ይሁን። ያንን ወገኖቼ እውነት ወደ ሕይወታችን እግዚአብሔር ያምጣልን። ይሄ እኮ በኤደን ገነት ያጣነው ነገር እኮ ነው የእግዚአብሔር ፈቃድ። አዳምና ሔዋን የመጀመሪያ ጊዜ ወገኖች መጽሐፍ ቅዱሳችንን ስትመለከቱ ምን ሆነ ነው? ክፉና ደጉን ለዩ። የሚገርም ነው። ከዛ በፊት ያንን ከመብላታቸው በፊት ክፉን ደጉን የሚለይላቸው ማን ነበረ? ያኔ እኮ ክፉና ደጉን የሚለይላቸው እግዚአብሔር ራሱ ነበር። አሁን ግን እግዚአብሔር ቀረና እነሱ ክፉና ደጉን መራጮች ሲሆኑ እንመለከታለን። የሚገርም ነገር ነው። ክርስቲያን ወንድሞች ሆይ፣ ዛሬ እየተመለስን ያለነው ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር ፈቃድ፣ ክፉና ደጉን ምረጥልኝ እያልን ለማግባት፣ ለአገልግሎት እግዚአብሔር ሆይ ፈቃድህ የቱ ነው ብለን የምንጠይቀው አዳም ወገኖቼ በዘፍጥረት ላይ የጣልነውን ነገር እንደገና ለማግኘት ነው። ክርስቲያን ወንድሞች ሆይ፣ የጌታን ፈቃድ እንድናደርግ እግዚአብሔር ይርዳን።
የጌታን ፈቃድ አውቆ ያልተዘጋጀ ባሪያ ይገረፋል ብሎ ይናገራል። በጣም የሚገርም ነው። ሉቃስ 12 ከ47 እስከ 48 ድረስ፣ 47 እና 48 ይህንን ታገኛላችሁ። የእግዚአብሔርን ፈቃድ እንድናደርግ እግዚአብሔር ይርዳን። የመጨረሻም የተወሰነ ሐሳብ ልናገርና ልጨርስ። ክብር ለአምላካችን ይሁን። ያዕቆብ 4 ቁጥር 15 ላይ በዚህ ፋንታ ጌታ ቢፈቅድ ብንኖር ይህን ወይም ያን እናደርጋለን ማለት ይገባችኋል ይላል። የጌታን ፈቃድ በማድረግ የምናገኘውን በረከት እንድናውቅ ያስፈልጋል። ክብር ለአምላካችን ይሁን። ዮሐንስ ወንጌል ምዕራፍ 4 ቁጥር 34 ላይ እንደዚህ የሚል ቃል አለ። ይሄ ቃል በጣም በጣም ደስ ይለኛል። እንደዚህ ይላል፣ ይህም ሲሆን ሳለ ደቀ መዛሙርቱ መምህር ሆይ ብላ ብለው ለመኑት። እርሱ ግን እናንተ የማታውቁት የምበላው መብል ለእኔ አለኝ አላቸው። ስለዚህ ደቀ መዛሙርቱ የሚበላ አንዳች ሰው አምጥቶለት ይሆን ተባባሉ። ኢየሱስም እንዲህ አላቸው፣ የእኔ መብል የላከኝን ፈቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው አለ። ክብር ለአምላካችን ይሁን። በእግዚአብሔር ፈቃድ ውስጥ መኖር ጥጋብ ነው። በእግዚአብሔር ፈቃድ ውስጥ መኖር እርካታ ነው። በእግዚአብሔር ፈቃድ ውስጥ መኖር በሕልውና መቆየት ነው። በእግዚአብሔር ፈቃድ ውስጥ መኖር ወገኖቼ እግዚአብሔርን ደስ ማሰኘት። ኢየሱስ ምድራዊው ነገር አይደለም። የእኔ ፈቃድ የእግዚአብሔርን ምን ማለት የእግዚአብሔርን ፈቃድ ማድረግ ነው የእኔ ምግብ አለ። እግዚአብሔር ይመስገን። የእግዚአብሔር ፈቃድ ጥጋብ ያለበት፣ በረከት ያለበት፣ ሰላም ያለበት፣ እርካታ ያለበት ነው። የአምላካችን የእግዚአብሔር ስም ብሩክ ይሆን። አሜን እንላለን ወይ? እግዚአብሔር በፈቃዱ ውስጥ እንድንኖር እግዚአብሔር ይርዳን። ብዙ ማለት እችላለሁ፣ ግን በአጠቃላይ የእግዚአብሔር ፈቃድ ብለን በምንልበት ጊዜ ምንድን ነው የእግዚአብሔር ፈቃድ? የእግዚአብሔር ፈቃድ በቃል ውስጥ የተገለጸ ነው። የእግዚአብሔር ፈቃድ በወገኖቼ በመንፈሱ ወገኖቼ እግዚአብሔር የሚናገረን ነው። የእግዚአብሔርን ቃል ወገኖቼ እንደ ቃልነቱ ፈቃዱን መመሪያውን እያየን እንድንሄድ እግዚአብሔር ይርዳን። እንደ እግዚአብሔር ፈቃድ የምናደርገው ነገር ሁሉ ወደ ሕይወታችን በረከት፣ ሰላም ወደ ሕይወታችን ያመጣል፣ መንገዳችንን ያቀናል። የአምላካችን የእግዚአብሔር ስም ብሩክ ይሆን። የእግዚአብሔር ፈቃድ አገልግሎታችንን ስኬታማ ያደርገዋል። የእግዚአብሔር ፈቃድ ፍሬያማ እንድንሆን ያደርገናል። የእግዚአብሔር ፈቃድ በትክክለኛው ስፍራ ትክክለኛውን ነገር እንድናደርግ እግዚአብሔር ወገኖቼ ያደርገናል። በእግዚአብሔር ፈቃድ ውስጥ መኖር እርካታ አለው። በዘመናችሁ የእግዚአብሔርን ፈቃድ አድርጋችሁ እንድታልፉ እግዚአብሔር ይርዳችሁ። እግዚአብሔር ይርዳን። አሜን እንላለን። ክብር ለአምላካችን ይሆን። ሁላችንም ተነስተን እንጸልያለን። የአምላካችን የእግዚአብሔር ስም ብሩክ ይሆን። ሃሌሉያ! ጌታ የተመሰገነ ይሁን። በጌታ ፈቃድ ውስጥ እንድንኖር እግዚአብሔር ይርዳን። ክርስቲያን ወንድሞቼ ሆይ፣ ነገ ወይም ዛሬ እኔና እናንተ እንሄዳለን፣ እነግዳለን፣ እናተርፋለን የምንል ጌታ ቢፈቅድ እንድንል እግዚአብሔር ይርዳን። ሕይወት በጣም አጭር ናት። በዚህ አጭር ዘመናችን እንደ እግዚአብሔር ሐሳብ የእግዚአብሔርን ሐሳብ አገልግለን እንድናልፍ እግዚአብሔር ይርዳን። መጽሐፍ ቅዱሳችን በሐዋርያት ሥራ ስለ ዳዊት ሲናገር ዳዊት በዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ይላል። አዎ፣ በዘመናችሁ የጌታን ሐሳብ በሕይወታችሁ እንድታገለግሉ እግዚኣብሔር ይርዳችሁ። እግዚኣብሔር ይርዳን። እግዚኣብሔር ይርዳኝ። የአምላካችን የእግዚአብሔር ስም ብሩክ ይሁን። ሃሌሉያ። ምናልባት ይህንን የእግዚአብሔርን ቃል ስንናገር ወይም ወገኖቼ ስንሰማ በአንድም ይሁን በሌላ ከእግዚአብሔር ፈቃድ ወጥቻለሁ፣ ከእግዚአብሔር ፈቃድ በመውጣቴም ደግሞ ረብሻ በሕይወቴ ውስጥ አለ፣ መመለስ እፈልጋለሁ ለምንል ወገኖቼ ይህ ጊዜ የንስሐ ጊዜ ይሆንልን። አዎ፣ ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር ፈቃድ እንድንመለስ እግዚአብሔር ይርዳን። ሃሌሉያ። ዘላለማዊና ጻድቅ የሆንክ የሰራዊት ጌታ እግዚኣብሔር ሆይ፣ ስለዚህ ሰዓት፣ ስለዚህ ጊዜ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ቢፈቅድ ብንኖር እግዚአብሔር አምላክ ሆይ ይህንና ያንን እናደርጋለን፣ እነግዳለን፣ እናተርፋለን፣ እንገዛለን፣ እንሸጣለን እንድንል ነገራችን ሁሉ ከአንተ ፈቃድ ጋር የተያያዘ እንዲሆን እግዚአብሔር ሆይ አንተን በነገራችን ሁሉ እንድናስገባ እግዚአብሔር ሆይ እንድትረዳን በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ ወንድሞቼን እህቶቼን፣ እግዚአብሔር አምላክ ሆይ ባለትዳሮችን፣ ብቸኞችን፣ እግዚአብሔር ሆይ በአንድም ይሁን በሌላ እዚህ ቤት ውስጥ የተሰበሰብን በዚህም በቀጥታ ስርጭት የሚመለከቱትን ያንተን ፈቃድ አድርገው ማለፍ እንዲሆንላቸው በነገር ሁሉ በዚህ ጠፊ ዘመን የዘላለምን ነገር አድርገው እንዲያልፉ እንድትረዳቸው በኢየሱስ ስም ጸለይኩ። በናዝሬቱ በኢየሱስ ስም እግዚአብሔር ሆይ በዚህ አጭር ዘመን የዘላለምን ነገር እንድንሰራ ጌታ ሆይ፣ ማንኛውንም ነገር ብናደርግ አንተን እንድናከብር በነገር ሁሉ በሕይወታችን አንተን እንድናከብር በኢየሱስ ስም እርዳን። በረከት ፈላጊዎች ብቻ ሳንሆን እንደ እግዚአብሔር ፈቃድ የሆነውን በረከት ፈላጊዎች እንድንሆን በኢየሱስ ስም እርዳን። በናዝሬቱ በኢየሱስ ስም ከእግዚአብሔር ሕዝብ ላይ ትክክል ባልሆነ መንገድ፣ በአቋራጭ መንገድ፣ በእግዚአብሔር ሆይ አንተን በማያስከብር መንገድ በረከትን ለማግኘት የሚሮጥ ወንዶችና ሴቶች እንዲመለሱ፣ ንስሐ እንዲገቡ እግዚአብሔር ሆይ ምሕረትን እንድታደርግ በኢየሱስ ስም ጸለይን። ጌታ ሆይ ነገር ግን እንደ ፈቃድህ እንደ ሐሳብህ አድርገን አንተ ወደ አሰብከው ወደሚቀጥለው ነገር እንድንሄድ በኢየሱስ ስም እርዳን። የጨለማ ሥራ፣ የአጋንንት አሰራር፣ የክፉ መንፈስ ሥራ በጌታ በኢየሱስ ስም የተመታ ይሆን። የእግዚአብሔርን ሕዝብ የሚዋጋ የአጋንንት አሰራር፣ የሚያባብል የጨለማ ሥራ በጌታ በኢየሱስ ስም ከእግዚአብሔር ሕዝብ ላይ የተነሳ ይሆን። ሕዝብ በክቡር ደም የተረጨ ይሆን። በመውጣቱ የተባረከ፣ በመግባቱ የተባረከ ይሆን። በቃል ውስጥ ያለውን ጉልበት እንዲያውቅ፣ በቃል ውስጥ በፈቃድ ውስጥ ያለውን ጌታ ሆይ ሰላም፣ እርካታ፣ እረፍት ጌታ ሆይ እንዲረዳ ዓይኑን አእምሮአችን ሁሉ እንድትከፍት በኢየሱስ ስም ጸለይን። ምን እንላለን? ከዘላለም እስከ ዘላለም ስምህ ይባረክ። ጌታ ሆይ አንተ ትልቅ ነህ። ስለመከርከን እግዚአብሔር ሆይ ወደ ረፍት ውሃ እየመራህን ስለሆነ ስምህ ይባረክ። ቀሪ ጊዜያችንን ሁሉ ለአንተ አሳልፈን እንሰጣለን። ክብር ለአንተ ይሁን። ክብር፣ ምስጋና፣ ታላቅነት፣ ዘላለማዊነት፣ ግርማዊነት፣ ልዑልነት ለታላቁ ስም ይሁን በኢየሱስ ክርስቶስ ስም አሜን። ይህን ጌታ እስቲ በእልልታ በጭብጨባ እናክብር።